የሳውዲ አረቢያ መንግስት ህገወጥ ያላቸውን ዜጎች ግዛቱን በሰላም ለቀው እንዲወጡ የሰጠው የ90 ቀናት የምህረት ጊዜ ይጀምራል። ህገወጥ በተባለ መልኩ በሳውዲ የሚኖሩ ኢትዮጵያውያን አብዛኞቹ ግን የምህረት ጊዜውን ተጠቅመው ወደ ኢትዮጵያ ለመመለስ ሙሉ ፍላጎት እያሳዩ አይደለም። በሪያድ የኢትዮጵያ ኤምባሲ የሀገር ሽማግሌዎች፣ የሃይማኖት አባቶችና የሴቶች ተወካዮችን ስደተኛው ወደ ሀገሩ በሰላም እንዲመለስ በሚደረገው ጥረት ከፍተኛ የማሳመን ተግባር እንዲያከናውኑ ጠይቋል። የሳውዲ አረቢያ መንግስት ከ3 ሚሊዮን በላይ የተለያዩ ሀገራት ዜጎች በህገወጥ መልኩ በግዛቱ እንደሚኖሩ ይገልጻል። እነዚህን ህጋዊ ያልሆኑ ሰዎች የራሳቸውን የመጓጓዣ ወጪ ችለው በ90 ቀናት ውስጥ ወደ ሀገራቸው እንዲገቡ አውጇል። የተረጋገጠ አሃዝ ባይኖርም በመቶ ሺዎች የሚቆጠሩ ኢትዮጵያውያን በዚሁ የህገወጥ ባህር መዝገብ ውስጥ እንደሚገኙ ይገመታል። በሪያድ የኢትዮጵያ ኮሚኒቲ አዳራሽ ኤምባሲው በጠራው ስብሰባ ላይ አምባሳደር አሚን አብዱል ቃድር እንደተናገሩት ጉዳዩን አስመልክተው ከሳውዲ መንግስት ከፍተኛ ባለስልጣናት ጋር ተወያይተዋል። በዚህም ኤምባሲው ከማህበረሰቡ ጋር በመሆን ህገወጥ የተባሉ ዜጎችን በማሳመን ለጉዞ የማዘጋጀት ሂደቱን ዛሬ ነገ ሳይል እንዲጀምር አጽንኦት መስጠቱን ነው ያብራሩት። የኤምባሲው የዲያስፖራና የቆንስላ ጉዳዮች ዘርፍ ኃላፊ አቶ ፈይሰል አልይ በበኩላቸው የሳውዲ ከፍተኛ ባለስልጣናትን ዋቢ አድርገው እንደተናገሩት የ90 ቀኑን የምህረት ጊዜ ያለመጠቀም ጦሱ ለህጋዊውም ነዋሪ የሚተርፍ ነው። ህገወጥ ኢትዮጵያውያን ወደ ሀገራቸው እንዲመለሱ እንዲያሳምኑና እንዲያግባቡ በኤምባሲው በኩል ተልዕኮ የተሰጣቸው የሀገር ሽማግሌዎች፣ የሃይማኖት አባቶችም ሆኑ የተለያዩ አደረጃጀቶች ተወካዮች ህገወጥ ከተባሉት የየአካባቢያቸው ሰዎች ያገኙት መልስ ወደ ሀገር ለመግባት ብዙም ተስፋ የሚሰጥ አይደለም። አስተያየት የሰጡ የተለያዩ የማህበረሰብ ተወካዮች የኢትዮጵያ መንግስት ከስደት ተመላሾችን በተለያዩ መንገዶች የሚያቋቁምበትና የሚደግፍበትን መንገድ ከወዲሁ ሊያሳውቅ እንደሚገባው አስገንዝበዋል። የዛሬ 3 ዓመቱን ህገወጦች የማስመለሱን ተግባር አንስተው የመጡበትን አካባቢ ለወጣቶች ልምድ ያካፈሉ